ተመለስና ለሕዝቅያስ አትሞትም በል። እስኪ ነካ አድርግና ለአማኝ እግዚአብሔር ሀሳብ ይቀይራል ብሎት። የእምነት ጩኸት ትጮኻለህ፣ አይሳካም የሚባል ነገር ይሳካል። የእምነት ልመና ትለምናለህ። No የተባለ ነገር እግዚአብሔር በ yes ይቀይራል። የእግዚአብሔር ሀሳብ የሚያስቀይሩ ሰዎች ሁለት ናቸው። አንደኛው አማኝ፣ ሁለተኛው ትክክለኛ እግዚአብሔር የሚሰማ ነቢይ። ከዛ መጣ ኢሳያስ እንደገና እግዚአብሔር አትሞትም ብሏል አለ። ከ2 ደቂቃ በኋላ ትሞታለህ ስላልክ አሁን አትሞትም ያለው አምላክ እንደማይሞት ምልክት ማሳየት አለበት ነው። የሰውየው ጥያቄ ራሱ እኮ ትልቅ ነው። ይኸው በዚህ መረጃ የለበትም። ነቢይ በመረጃ ቢሄድም አያመልጥም። በቃ እኔ ምልክት እፈልጋለሁ ነው አለ። ምልክቱ ግን ስልክ ቁጥር ንገር አይደለም ያለው። አንተ ስልክ ቁጥር ባታቂም ቀበሌ ያውቃል ነው አለው። አትሞትም ካለ ምን ይፈልጋል? ምልክት፣ ምልክት። ያው እንደዚህ አይነት ሰዎች በኢየሱስ በመንደራቸው ላይ በተንኩት። የኔ ጥላ ከኔ 10 ደረጃ ወደፊት ይሄድ ዘንድ ምልክቱ ነው። ይሄ ጥላ ከኔ 10 ደረጃ ወደዛ ሄድ፣ እኔ እዚህ ያለው ነው ያለው። አሁን ይሄ information ትንቢት፣ ይሄ ጫማ ቁጥር ተናግረህ አታመልጥም። ይሄ ከባድ ነው። ይሄ ጫማ ቁጥር አወርደህ የስልክ ቁጥር ነግረህ አታመልጥም። በቀለ በየነ ብለው አታመልጥም። ይሄ ጫማ ቁጥር የሚታዩ ሰዎች፣ ይሄ ጫማ ቁጥር አሁን እንደዚህ አይነት ሰው በኢየሱስ መንደራችሁ ላይ በትኛለሁ። አመሳስለ ተቀላቅለ አትኖርም። እንደዚህ አይነት አገልግሎት ማገልገል የሚቀበል ግን ትውልድ አለ ወይ? እንደዚህ አይነት አገልግሎት ኢትዮጵያ ውስጥ ቢጀመር በጦንቆላ ጥላ ነው የሚሰሩ ነው የሚለው። ምክንያቱ ቅባት የሚያሳድግ ትውልድ ሳይሆን ቅባት የሚገል ትውልድ ይበዛል። ቅባት ማለት አታክልት ነው። አታክልት ተክለ ውሃ አስጠጥተ እየኮተኮት እየኮተኮት የ1 ወር፣ የ4 ወር፣ የ5 ወር፣ የ1 ዓመት፣ የ2 ዓመት እያለው ዛፍ እንደሚሆን anointing ደግሞ አታክልት ነው። ቅባት ማኮተኮት ያለበት ማን ነው? ህዝብ ነው። የተቀባ ሰው take care ማድረግ አለበት ማን ነው? ህዝብ ነው። ህዝቡ ቅባት ካልጠበቀ ብዙ ይቀባሉ፣ ብዙ ይጠፋሉ። ምክንያቱ እግዚአብሔር ሁሌ በ new dimension ነው ሰው የሚገልጠው። New dimension ሲቀባ ግን አንተ ግን አዲስ አሰራር መቀበል ትችላለህ ወይ? እውነተኛ ነብይና ደግሞ ሐሰተኛ ነብይ የምትለየው በምልክት ነው። በምልክት ነው። ትንቢት ምልክት አለ። እግዚአብሔርም በምልክት ነው የሚያስተምረው። ስለዚህ መንፈሳዊ መከናወን ነው የሚያስተምረው። አሜን ነው ወይ? የምን መከናወን? መንፈሳዊ መከናወን። ስለ መንፈሳዊ መከናወን አስተምራለሁ። ሁሉ ሰዎች የእግዚአብሔር ቃል ሁለተኛ ነገሥት አውጡ እስኪ ምዕራፍ 20 ከቁጥር 8 አብረን እናያለን። የተከፈተ ሰማይ ነው ርዕስ አድርጌ የሚያስተምረው። በድምፅ ስሙ። ሕዝቅያስም ኢሳይያስም እግዚአብሔርም እንደሚፈወሰኝ እኔ ደግሞ በሦስተኛው ቀን ወደ እግዚአብሔር ቤት እንደሚወጣ ምልክቱ ምንድን ነው አለው። እግዚአብሔር የተናገረው ነገር እንዲፈጸሙ ከእግዚአብሔር ዘንድ ምልክቱ ይህ ይሆናል። በድምፅ ስሙ። አሁን መጀመሪያው ምንድን ነው ያለው ሕዝቅያስ? እግዚአብሔር እንደሚፈወሰኝ፣ ከዛስ እኔ ደግሞ በሶስተኛ ቀን ወደ እግዚአብሔር ቤት እንደሚወጣ ምልክቱ ማን ነው የጠየቀው? ሕዝቅያስ ነው። እስኪ አሁንም ምዕራፍ 20 ቁጥር 1፣ እስኪ ምዕራፍ 20 ቁጥር 1 ትንቢት ነው። በዛም ወራት ሕዝቅያስ እስኪሞት ድረስ ታመመ። ነቢዩ የአሞጽ ልጅ ኢሳይያስ ወደ እሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርም። ምንድን ነው ያለው ነቢዩ ኢሳይያስ? እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርም አለው። ይሄ ትንቢት ነው። ትሞታለህ እንጂ በሕይወት አትኖርም እግዚአብሔር ነው ያለው። ለኢሳይያስ ነው ትንቢት ተናገረ። ኢሳይያስ ደግሞ ለሕዝቅያስ ነው መጥቶ ትንቢቱ ነገረው። ይሄ ምዕራፍ 20 ቁጥር 1 ነው። ትሞታለህ እንጂ በሕይወት አትኖርም። ከዛስ ቤትም ደግሞ ምን አድርጌ አስተካክል አለ። ስለምትሞት ቤት አስተካክል አለ። ፊቱ ወደ ግድግዳ ተመልሶ እንዲህ ሲል ወደ እግዚአብሔር ጸለየ። አቤቱ በፊትህ በደል በእውነትና በፍጹም ልብ እንደሄድኩ ደስ የሚያሰኝንም እንዳደረግኩት ታስብ ዘንድም እለምናለሁ። ሕዝቅያስም እጅግ አድርጎ አለቀሰ። እስኪ እጁ ከፍ አድርጎና የመከናወን ጸሎት ብሎ እስኪ ዛሬ ጸሎታችሁ ይከናወናል። የምትጸለዩ ጸሎት ሁሉ ከእግዚአብሔር ዘንድ መከናወን ያገኛል። ጎን ያለው ሰው ጨበጥ አድርግና የመከናወን ጸሎት ጸለይ ብሎት፣ ዝም ብሎ እንዳይጸለይ ብሎት፣ መልስ ያለ ጸሎት ጸለይ ብሎት፣ ውሎ ማደር ጸሎት ጸለይ ብሎት፣ ቀን የማይቆጥር ጸሎት ጸለይ ብሎት፣ ወዳው ጸለየ ብሎት፣ ወዳው መልስ የምታገኝ ጸሎት ጸለይ ብሎት። ኢየሱስ ያድናል። ምዕራፍ 20 ቁጥር 1 ላይ ምንድን ነው ያለው? ትሞታለህ ነው ያለው። ነቢዩ ኢሳይያስ ሲናገር ለሕዝቅያስ ትሞታለህ፣ ቤት የሚያዘጋጅ Ready ሁን፣ ከዚህ በሽታ አትተርፍም፣ ትሞታለህ እንጂ ልትሞት ነው እንጂ የታመምክ ልተርፍ አይደለም ብሎ ትንቢት ነው ተናገረው። ምዕራፍ 20 ቁጥር 1 ነው። እዛው ደግሞ ምዕራፍ 20 ቁጥር 8 ምንድን ነው የሚለው? ሕዝቅያስ ኢሳያስም እግዚአብሔር እንዲፈወሰኝ እኔ በሶስተኛው ቀን ወደ እግዚአብሔር ቤት እንደሚወጣ ምልክቱ ምንድን ነው አለው። ኢሳያስም እግዚአብሔር ተናገረው ነገር እንዲፈጸመው ከእግዚአብሔር ዘንድ ምልክቱ መጀመሪያ ምንድን ነው? ትሞታለህ አለው። አሁን ደግሞ ልክ ሕዝቅያስ ወደ ግድግዳ ተመልሶ ከጸለየ በኋላ ነቢዩ ኢሳያስ ደግሞ ተመለሰና እግዚአብሔር ትሞታለህ ያለው ሀሳብ ቀይሯልና አትሞትም፣ በእድሜ ላይ 15 እድሜ ተጨምሮብሃል አለ። ለማን ነው የሚባለው? ለነቢዩ ኢሳያስ ነው ለሕዝቅያስ የሚናገረው። መጀመሪያው ከ2 ደቂቃ በፊት ላይ ትሞታለህ፣ ከዚህ በሽታ አተርፍም አለ። አሁን ደግሞ ልክ ነቢዩ ደግሞ ኢሳያስ ከቤቱ እንደወጣ ሕዝቅያስ ወደ ግድግዳ ተመለሰና እግዚአብሔር ሆይ በፊትም በደል አላደረክም፣ ያደረግኩ ነገርም አስቤ ከዚህ በሽታና ከመጣበት ችግር ብታደነኝ ደስ ይለኛል ብሎ ሲጸለይ እንደገና እግዚአብሔር ምን አለው ለኢሳያስ? ተመለስና ለሕዝቅያስ አትሞትም በል። እስኪ ነካ አድርግና ለአማኝ እግዚአብሔር ሀሳብ ይቀይራል ብሎት። ድገም፣ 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 ድገም። ዛሬ የእምነት ጸሎት ትጸልያላችሁ። አይሆንም የተባለበት ጉዳይ ሆኖ ታገኛለህ። የእምነት ጩኸት ትጮኻለህ። አይሳካም የሚባል ነገር ይሳካል። የእምነት ልመና ትለምናለህ። No የተባለ ነገር እግዚአብሔር በ yes ይቀይራል። የእምነት ጸሎት ትጸልያለህ። ተዘጋ የተባለ ነገሮች ሁሉ ይከፈታሉ። እና እግዚአብሔር ሀሳብ የቀየረው በመጽሐፍ ቅዱስ ላይ ስምንት ቦታ ላይ ነው ሀሳብ የቀየረው። እግዚአብሔር ግን ሀሳብ ያስቀየሩ ማን ነው ብላችሁ ከጠየቃችሁ አንዱ አማኝ ነው፣ ሁለተኛው ነብይ ነው። አሜን ነው ወይ? አንዱ ማን ነው? አማኝ ናቸው። ነብይ ያልነበሩ፣ ይታየኛል የማይሉ፣ ቤተ ክርስቲያን የሚመላለሱ፣ ግን ከእግዚአብሔር ጋር discussion ያሉ። እስኪ አንድ አሜን ብሎት። ቀጥታ ይታየኛል የማይሉ፣ normal ቤተ ክርስቲያን የሚያመልኩ፣ ከመጣባቸው አደጋ፣ ከጸሎታቸው አቅም፣ ከእምነታቸው ብዛት የመጣባቸው አደጋ ገልብጦ ነው የሚኖሩ። ዛሬ የትኛው አደጋ በእምነት ትገለብጠዋል። የታወጀባችሁ የትኛው አዋጅ በእምነት ትገለብጠዋል። የታወጀባችሁ የትኛው ሞት በእምነት ትገለብጠዋል። የታወጀባችሁ የትኛው በሽታ በእምነት ትገለብጠዋል። የታወጀባችሁ የትኛው ድህነት በእምነት፣ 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 የታወጀባችሁ ሞት በእምነት፣ የታወጀባችሁ መርገም በእምነት፣ የታወጀባችሁ በሽታ በእምነት፣ የታወጀባችሁ ካንሰር በእምነት፣ የታወጀባችሁ HIV በእምነት፣ የታወጀባችሁ ስኳር በእምነት፣ የታወጀባችሁ ደም ግፊት በእምነት፣ የታወጀባችሁ ድግምት በእምነት፣ የታወጀባችሁ አስማተኞች በእምነት፣ የታወጀባችሁ የጉበት በሽታ በእምነት፣ በእምነት ገልብጦ የሚኖሩ። እስኪ በእምነት ገልብጥና ኑር ብሎ እስኪ ሻባራሲ ተባካየ። እና በእግዚአብሔር ዘንድ ላይ የእግዚአብሔር ሀሳብ የሚያስቀይሩ ሰዎች ሁለት ናቸው። አንደኛው አማኝ፣ ሁለተኛው ትክክለኛ እግዚአብሔር የሚሰማ ነቢይ። ምን አልኩት? ትክክለኛ እግዚአብሔር ጋራ one to one discussion ያለው፣ እየሰማችሁ ነው? ነብይ። አንደኛው አማኝ ነው፣ ሁለተኛው ነብይ ነው። እግዚአብሔር ሀሳብ ደግሞ ለመቀየር ነብይ መሆን አያስፈልግም። አማኝ መሆን ራሱ በቂ ነው። እስኪ አንዴ አሜን ብሎ እስኪ ለአማኝ ብሎ እስኪ እግዚአብሔር ሀሳብ ይቀይራል። ያመነለት ብሎት ሀሳብ ይቀይርላል። በእምነት የምትሄድ ከሆነ ብሎት እግዚአብሔር no ብሎ yes ይላል። ላወጅላችሁ፣ no የተባለ yes ይባላል። ዛሬ ከዚህ ስትወጣችሁ no yes ይሆናል። No yes ይሆናል። እስኪ አንድ ጊዜ no yes ይሆናል ብሎት፣ no የተባለ ብሎት ለአማኝ yes ነው። ዘጋ የተባለ በሉት ለአማኝ ክፍት ነው። ሞት የተባለ በሉት ለአማኝ መነሳት ነው። ኪሳራ የተባለ በሉት ለአማኝ ትርፍ ነው በሉት። ጭንቀት የተባለ በሉት ለአማኝ ሳቅ ነው በሉት። አማኝ በሉት የእግዚአብሔር ሀሳብ ማስቀየር ይችላል።
እና በእግዚአብሔር ሀሳብ የሚቀየርለት፣ የእግዚአብሔር ሀሳብ መቀየር ማለት እኮ በጣም ትልቅ ነገር ነው። የእግዚአብሔር ቃል ስናገር እንደዚህ ይናገራል። ቃሌ ከምታልፍ ይላል ሰማይና ምድር፣ you see፣ ሰማይና ምድርና ቃሌ ከምታልፍ ሰማይና ምድር ያልፋል ይላል። ምክንያቱ የእግዚአብሔር ቃል ከምታልፍ ወይ ደግሞ ከምትሻር ሰማይና ምድር ትሻራለች ይላል። አማኝ ግን ያቺ ነገር ነው የሚቀይረው። እግዚአብሔር በእምነት የሚጸለዩ ሰው no ም ይላል፣ yes ም ይላል፣ ዝግም ነው ይላል፣ ክፍትም ይላል። እስኪ አንድ ጊዜ እምነት ብሎት ከእግዚአብሔር ጋር ያቀራርባል። እግዚአብሔር የሚያምን ሰው ቅርብ ነው። በደንብ ስሙ። ከዛ ሁለተኛ ነገሥት ላይ ምዕራፍ 20 ከቁጥር 1 ስታያቸው፣ እንደገና ደግሞ ምዕራፍ 20 ቁጥር 1 ላይ ደግሞ ስትናገራችሁ ትሞታለህ። ምዕራፍ 20 ደግሞ ቁጥር 8 ላይ ደግሞ አትሞትም። ሲጀምር መሞት ብቻ አይደለም። ሕዝቅያስ ከመሞቱ በፊት ትኖራለህ ካልክ በኋላ in process ይፈልጋሉ አለ። እንደሚኖር እግዚአብሔር ትሞተኛለህ ያለው ትኖረኛለህ ካለ መኖርና መሞቴ አረጋግጣለሁ፣ ግን አሁን ምልክት እፈልጋለሁ ነው ያለው። የመጀመሪያው ትሞታለህ ተቀብዬ ያለው ሄዳል። አሁን ደግሞ ተመለስክና አትሞትም ብለሃል። ስለዚህ እንደማይሞት ምልክት ነው የሚፈልገዋል። ዛሬ በላያችሁ ላይ ሰማይ ይከፍትላችሁ። ያያችሁ ነገር የሚያስፈጽም የእግዚአብሔር መልአክ ይመደብላችሁ። ያያችሁ ነገር declaration ኑ የሚያስፈጽም መልአክ ይመደብ። እስኪ ሰማይ እላይ ላይ ይከፈትልኝ ብሎ። እና እግዚአብሔር ለአማኛዎች፣ ለአማኝ እግዚአብሔር ሀሳብ የሚያስቀይሩ ስንት ሰዎች ብያለሁ? አማኝና ትክክለኛ እግዚአብሔር የሚሰማ ነብይ ነው። አማኝ ደግሞ እኮ ምንም ነብይ ውስጥ አይገባው። ነብይም አይደለም፣ መጋቢም አይደለም፣ በምንም ውስጥ የለም። እንደናንተ members ናችሁ ወይ ደግሞ እግዚአብሔር የሚከተሉ ሰዎች ናቸው። ጸሎታችሁ በ2 ሳምንት አንዴ የሚጸልዩ ናቸው። በ3 ሳምንት አንዴ የሚጸልዩ ናቸው። እሱም ራሱ በድንገት ነው የሚጸለዩ፣ ግን በእምነት ነው የሚኖሩ። ምግብ ሲቀርብ እግዚአብሔር ሆይ ምግቡ ባርክ ያለው ብሎ ይላል። እንደናንተ መጽሐፍ ቅዱስ አንብቦ፣ ሉቃስ ወንጌል ኤፌሶን ብሎ አንብቦ ይሄ ምግቡ ባርኩ አይልም። አማኝ ማለት በኢየሱስ ባረኩ፣ ግጥም ግጥም፣ ቻው ቻው፣ church ቻው ቻው። እንደናንተ ይታየኛል እዚህ ውስጥ መርፌ አያሉ አይልም። ምንም አያይም። ግን ከአንተ በላይ ነው የሚኖሩ። ሰበርኩ አፈረስኩ አይልም። ምንም የሚያፈርስ የለም። ምንም የሚሰብረው ነገር የለም። በቃ ባረኩት፣ በቃ ቻው፣ እንደዚህ በቃ እግዚአብሔር ይመስገን፣ በቃ ባርክ ያለው። ለአንተ ትልቁ ፕሮግራም ለእሱ ትንሽ ፕሮግራም ነው። አንተ ተዘጋጅተህ ቆሮንቶስ ሉቃስ ተዘጋጅተህ ዘና ብለህ በቃ አዘጋጅተህ ከፊት ለፊት ኬክ አለ፣ ከዛም በኋላ ምግብ አለ፣ food አለ፣ ቢፌ አለ ብለህ organization አዘጋጅተህ የሄድክበት ጉዳይ አማኝ በቃ እግዚአብሔር አመሰግናለሁ፣ ባርክናል፣ ቻው እንብላ፣ በቃ ሻይ ቡናም ግጥም ቻው፣ በቃ ሐሙስ እንገናኝ። አማኝ ማለት ጣጣ የለም። በእግዚአብሔር ግን 100% ሙሉ አማኝ ነው። እንደዚህ አይነት ሰዎች አንድ የጸሎት ፍሬ ሰማይ ይከፍታል። አንድ የጸሎት ፍሬ ሰማይ ጋር ያገናኛል። አንድ የጸሎት ፍሬ ቀጥታ ሰማይ ጋር ይደርሳል። ምክንያቱም full confidence፣ ሙሉ አቅም ምንድነው? አማኝ ናቸው። ለአንተ big ፕሮግራም ለነሱ ደግሞ ምንም አይደለም። አንተ ፕሮግራም ላይ መጥቶ አንተ አዘጋጅተህ ከረባት አድርገህ ተዘጋጅተህ ዘና ብለህ በቃ ገና ቀስ ብዬ ፕሮግራሙ 8 ሰዓት ያልቃል ብለህ እያሰብክ እሱ ምታቸው እንደዚህ ነው። በቃ ሃሌሉያ፣ በቃ እግዚአብሔር ይባረክ፣ food ም ይባር፣ ተባረኩ፣ ተባረኩ፣ ተከፍቶላል፣ ሆኖላል፣ አሜን ስትል ምግብ ይበላል፣ ቻው፣ በቃ እንገናኝ። አንተ ገና እኮ ልትሞቅ ስትል ሰው የጨረሰው ምን ማለት ነው? ይህ አማኝ ነው። አማኝ ምግብ አቀርቦ ቆሮንቶስ አያወጣም። እስኪ ነካ አድርግና አማኝ በስጋት አይኖርም ብሎት፣ አማኝ ተናግሮ ነው የሚኖረው ብሎት፣ የተናገረ ነገር ነው የሚበላ ብሎት፣ የሚያወራ ነገር እንደሚያገኝ ያምናል ብሎት፣ ተስፋ ያደርጋል ብሎት፣ ያምናል ብሎት፣ ይጨብጣል። አማኝ ብሎት እግዚአብሔር ተስፋ ያደርጋል፣ ደግሞ ያምናል። ያመነ ነገር ደግሞ እንደሚጨበጥም ያውቃል። ዛሬ ሰማይ በላያችሁ ላይ ይከፈት። ሰማይ በላያችሁ ላይ ይከፈት። ሰማይ በላያችሁ ላይ ይከፈት። ሰማይ በላያችሁ ላይ ይከፈት። እስኪ አንዴ የእምነት መንፈስ ብሉት። እና ሕዝቅያስ ኢሳያስ ከተናገረ በኋላ ምንድን ነው ያደረገው? እባክህ የእግዚአብሔር ነብይ ቀኔ ይረዝም አላለም። ነቢዩ ኢሳያስ እንደተናገረው እንደሄደ ወደ ግድግዳ ነው የተመለሰው። ወደ ግድግዳ ተመልሶ ከእግዚአብሔር ጋር መሞኮት ነው ጀመረው። ከእግዚአብሔር ጋር ማውራት ነው ጀመረው። ልክ ነቢዩ ኢሳያስ ወንዝ ሳይሻገር እግዚአብሔር ተመለስ ነው ያለው። ከዛ መጣ ኢሳያስ እንደገና እግዚአብሔር አትሞትም ብሏል አለ። አሁን ከ2 ደቂቃ በኋላ ትሞታለህ አላልክም እንዴ? ከ2 ደቂቃ በኋላ ትሞታለህ ስላልክ አሁን አትሞትም ያለው አምላክ እንደማይሞት ምልክት ማሳየት አለበት ነው አለ። ነቢዩ እኮ ከባድ እስር ውስጥ ነው ያስገባው። በሰላም ሄዶ ተናግሮ ሲመለስ ሁለተኛ ትንቢት አጣ ነው። የመጀመሪያ እኮ እሺ ብዬ ተቀብያለሁ፣ ትሞታለህ ስል okay ብያለሁ። አሁን ደግሞ አትሞትም አለ። አሁን አንተ ትንቢት ከተናገርክ በኋላ የቅድሙ ትሞታለህ የተባለው ትንቢት እንደተቀየረ በምን ያውቃለሁ? እንደተቀየረ ግን የሚፈልገው ምንድን ነው? ምልክት ነው። ቀጥል ምልክቱ ደግሞ የጠየቀ ሰውየው። አሁን አንዳንድ ሰዎች ይታየኛል ብሎ እኮ መከራ ውስጥ የገቡ አሉ። እንደዚያን ሰው እንዳያገኝ አባቴ እኔ የሚባርክልኝ እንደዚህ ነው። እንደዚያን ሰው ካጋጥመልኝ አገልግሎት አይደለም ክርስትና ለዘላለም ትጠላለህ። ይሄ ከባድ ነው ሰውየው። እስኪ አንድ አሜን ብል እስኪ። አዎ ይታያና እያላችሁ ጸጉር እያበጠራችሁ ምድር የምታበላሹ ሰዎች ይሄ ሰውየው እንዳያገኛችሁ፣ ይሄ ሰውዬ ደግሞ ወደ እናንተ በኢየሱስ ስም ጋበዝኩ። ይኸው ይታየኛል የሚል ሰውዬና ሕዝቅያስ በኢየሱስ ስም ተገናኙ። ሊባረካችሁ እጃችሁ ከፍ አድርጉት። ይታየኛል የሚል ሰውና በሉት፣ ወንድማችሁ ሕዝቅያስ ያለው በሉት፣ እንደዚህ አይነት ያለው ትውልድ በሉት፣ አገናኘው በሉት። ሕዝቅያስ እኮ ነብይ ብቻ አይደለም። ነብይ እንደ እግዚአብሔር ነብይ አድርጎ 100% ይቀበላል። ሕዝቅያስ ግን ነብይ ያውቃል። ነብይ ማወቅ ብቻ ሳይሆን እግዚአብሔርም ያውቃል። እግዚአብሔር ማወቅ ብቻ ሳይሆን በምልክት ያምናል፣ በጭፍን አያምንም። የኢትዮጵያ ጴንጤ ችግር በጭፍን ነው የሚያምኑ። የጭፍን ትንቢት ትንቢት አይባልም፣ ድርቀት ነው የሚባለው። ትንቢት ጭፍን የለም። እግዚአብሔር የምልክት አምላክ ነው። እስኪ አንዴ አሜን በሉ። ሰውየው 100% እግዚአብሔር ያምናል፣ 100% ነብይም ያምናል፣ 100% ነብይም ይቀበላል፣ እግዚአብሔርም ያውቃል፣ ነብይ ጸጋም ያውቃል። ይኸው ስማ፣ ጸጋ እኮ አልገፋም። ጸጋ በጣም ይወዳል። የእግዚአብሔር ነብይ ሲመጣም እኮ ተንበርክኮ ሰማ፣ አሜን አለ። ትሞታለህ ደግሞ ሲልም በጣም ተሰማ፣ አሜን ብሎ ተቀበለ። ነብዩ ሲወጣ ወደ ግድግዳ ተመለሰ። ልክ ሰውየው ግድግዳ ተመልሶ ሲጸለይ የሰውየው ጸሎት እግዚአብሔር ጋር ሄደ። የሰውየው ጸሎት እግዚአብሔር ጋር ሄደና እግዚአብሔር ደግሞ ለኢሳያስ መንገድ ላይ ተደወለ። ኧረ ኢሳያስ ቶሎ ተመለስ፣ ተመለስ፣ ተመለስ ተባለ። ሰማይ ተደውሎ ምኑ? ኧረ ሰውየው እያስጨነቀኝ ነው፣ በእናትህ ቶሎ በለው፣ ቶሎ በላ። ምን ቶሎ ተመለስ፣ እያስጨነቀኝ ነው። አሁን በቃ አሁን ሰውዬ ይተርፋል በል ነገር አለ። አሁን እኮ ነው ነገርኩህ። አይደለም ሰውየው ከባድ ነው አለ። ሰውየው ማሄድ አይፈልግም፣ መቆየት ይፈልጋል። ጸሎቱ ራሱ አለ ማሄድ የሚፈልግ ጸሎት ሳይሆን ማቆየት የሚፈልግ ጸሎት ብሎ ተመለሰና ነብዩ ኢሳያስ ጋር ሲያስሄድበት በቃ እግዚአብሔር አትሞትም ብሎ አለ። ኧረ እንደዚህ የሚባል ጉዳይ አይሰራም። ምልክት ነው የሚፈልገው አሁን አለ አትሞትም ካለ ምን ይፈልጋል? ምልክት፣ ምልክት። ያው እንደዚህ አይነት ሰዎች በኢየሱስ በመንደራቸው ላይ በተንኩት። እያንዳንዱ ጸጉር በጣሪ መንፈስ አርፎ ይቀመጣሉ። ይሄ ጫማ ቁጥር የሚታዩ ሰዎች፣ ይሄ ጫማ ቁጥር አሁን እንደዚህ አይነት ሰው በኢየሱስ መንደራችሁ ላይ በትኛለሁ። አሜን በል እስኪ። ጨበጥ አድርግና ጫማ ቁጥር ማየት ትቆማለህ። እንደዛ ሰው ሲኖር በሉ ንገሩ። Daily ከእግዚአብሔር ጋር ግንኙነቱ በሉት። ወይ ጠንክሬ ትሄዳለህ፣ ወይ አርፌ ገበሬ ትሆናለህ። ወይ ጠንክሬ ታገለግላለህ፣ ወይ አርፌ ገበሬ ትሆናለህ። አመሳስለ ተቀላቅለ አትኖርም። እጅ ከፍ አድርግ፣ ቃል ላውጣላችሁ። እንደ ሕዝቅያስ ትውልድ ኢትዮጵያ ውስጥ ይብዛ። እንደ ሕዝቅያስ ትውልድ ኢትዮጵያ ውስጥ ይብዛ። እስኪ አንድ አሜን በሉት። ስዳው ምክንያቱ ይኸው ሕዝቅያስ ጋር መረጃ ይሰራ። ሰውየው ደግሞ የሚጠየቀው ጥያቄ በመረጃ የሚሰራ አይደለም። የሰውየው ጥያቄ ራሱ እኮ ትልቅ ነው። ይኸው በዚህ መረጃ የለበትም። ነቢይ በመረጃ ቢሄድም አያመልጥም። በቃ እኔ ምልክት እፈልጋለሁ ነው አለ። ምልክቱ ግን ስልክ ቁጥር ንገር አይደለም ያለው። አንተ ስልክ ቁጥር ባታቅም ቀበሌ ያውቃል ነው አለው። የሕዝቅያስ ምልክት እስኪ እግዚአብሔር በሶስተኛው ቀን አለ ወዴት? ወደ ቤተ መቅደሱ ወይ ደግሞ እንደሚያወጣ በምን ምልክት አምናለሁ አለ። ትሞታለህ ብላ ከ2 ደቂቃ በፊት አትሞትም ብላ ደግሞ አሁን ከዛ በምን ምልክት ብሎ ጠየቀ ነብዩ ኢሳያስ። እንደገና ጥላ የኔ ጥላ ከኔ 10 ደረጃ ወደፊት ይሄድ ዘንድ ምልክቱ ነው። ይኸው ተመልከት፣ ይሄ ጥላ ነው። ጥላ ያችሁ ነው።
እኔ አሁን እዚህ ከቆምኩ ጥላ እዚህ ይቆማል? የት ነው የምቆመው? ይሄ ጥላ ከእኔ 10 ደረጃ ወደዛ ሂድ፣ እኔ እዚህ ያለው ነው ያለው። አሁን ይሄ information ትንቢት ይሄ ስማ፣ ይሄ ጫማ ቁጥር ተናግረህ አታመልጥም። ይሄ ከባድ ነው። ይሄ ጫማ ቁጥር አወርደህ የሰው ቁጥር ነግረህ አታመልጥም። በቀለ በየነ ብለው አታመልጥም። ሰውየው በቀለና በየነ አይደለም። ይኸው ስማ፣ ይሄ practice ነው የምጠይቀው። እስኪ አንድ አሜን በል። ከዛ ምንድን ነው ያለው? ጥላ አለ ነቢዩም ያለው 10 ፍጥነት ወደፊት ቢሄድ ከኔ ርቀት ቢሄድ ወይ ደግሞ 10 ደግሞ ፍጥነት ከኔ ኋላ ቢሄድ ብሎ ጠየቀው። ከዛ ሰውየው ምን እንዳለበት ስሙ። ምንድን ነው አለ ሰውየው? ነቢዩ ምርጫ ሰጠውን። ሰውየው ደግሞ 10 ደረጃ ወደፊት ቢጨምር ቀላል ነው። እኔ ወደፊት የሚሄደው ሳይሆን ወደ ኋላ የሚሄደው ነው የሚፈልገው አለ። ሰውየው ያለው 10 ደረጃ ሰውየውና እኮ ኢሳያስ ነው፣ ነብይና ታማሚ ነው ያወራለው። ታማሚ ለመፈወስም ለመኖርም ክርክር ውስጥ ያስገባው ነብዩ። ወደፊት የሚሄደው አለ ቀላል ነው። እኔ ወደ ኋላ የሚሄደው ነው የሚፈልገው። አንተ እዚህ ቁምና ጥላ 10 ደረጃ ወደዛ ይሄዳል። አሁን እንደዚያን ሰዎች የሆነ ኢትዮጵያ ውስጥ ቢኖር ሁሉ ሰው አዩ ይተዋሉ። ጥቂት ሰዎች ነው የሚያዩ። ምክንያቱ ይሄ genuine practice ነው የሚጠይቀው። ይሄ ለስለሴ አታልፍም። ከጠየቀም ጥብቅ አድርጎ ነው የሚነግረው ሰውየው። ከዛ በድምፅ ስሙ። ከዛም በኋላ ምን እንዳለው ሕዝቅያስ ጥላ ታማሚ፣ ሕዝቅያስ ማለት ታማሚ ነው። ጥላው 10 ደረጃ ቢጨመርም ቀላል ነገር ነው አለ። ወደፊት ጥላ ይሄድ የኔ ጥላ እንዲሁ 10 ደረጃ ወደ ኋላ ይመለስ አለ። ወደ ኋላ ሂድ። እንደዚህ ጥላ እኔ እዚህ ያለው እዛ መሄድ አለበት። እኔ ግን እዚህ ቆማለሁ። ነብዩ ኢሳያስም ደግሞ ወደ እግዚአብሔር ጮኸ። ይሄ ይሰማል። ይሄ ሰማይ ተከፈተለት ነብይ ነው። ነብዩ ኢሳያስም ምን ሆነ? ወደ እግዚአብሔር ጮኸ። ከዛስ ጥላው በአካዝ በጥላ ስፍራ ላይ በወረደ 10 ደረጃ ወደ ኋላ መለሰው። ቅባት እንደዚህ ነው። ሲገለ ገባ። እስኪ እጅ አንሱ ወደ ላይ። እስኪ ቅባት እንደዚህ ነው ብሎ እስኪ ድገሙ እስኪ። ይሄ ምንድን ነው? ቅባት ነው። ይሄ anointing ነው። የተቀባ ሰው አለ የምትለው እንደዚያን ሰው ሲኖር ነው። እንደዚያን ሰው ሲኖር ነው የተቀባ ሰው አለ የምትለው። እንደዚህ ካለ በቃ አፍ ከፍተህ የተቀባ ሰው አለ። ደግሞ በአሁኑ ትውልድ ላይ እንደዚህ አይነት አገልግሎት ማገልገል የሚቀበል ግን ትውልድ አለ ወይ? እንደዚህ አይነት አገልግሎት ኢትዮጵያ ውስጥ ቢጀመር በጥንቆላ ጥላ ነው የሚሰሩ ነው የሚሉ። ምክንያቱ ቅባት የሚያሳድግ ትውልድ ሳይሆን ቅባት የሚገል ትውልድ ይበዛል። ቅባት ማለት አታክልት ነው። አታክልት ተክለህ ውሃ አስጠጥተህ እየኮተኮትክ እየኮተኮትክ የ1 ወር፣ የ4 ወር፣ የ5 ወር፣ የ1 ዓመት፣ የ2 ዓመት እያለው ዛፍ እንደሚሆን anointing ደግሞ አታክልት ነው። ቅባት ማኮተኮት ያለበት ማን ነው? ህዝብ ነው። የተቀባ ሰው take care ማድረግ ያለበት ማን ነው? ህዝብ ነው። ህዝቡ ቅባት ካልጠበቀ ብዙ ይቀባሉ፣ ብዙ ይጠፋሉ። ብዙ ይቀባሉ፣ ብዙ ይጠፋሉ። ብዙ ይቀባሉ፣ ብዙ ይጠፋሉ። ምክንያቱ እግዚአብሔር ሁሌ በ new dimension ነው ሰው የሚገልጠው። New dimension ሲቀባ ግን አንተ ግን አዲስ አሰራር መቀበል ትችላለህ ወይ? መቀበል ትችላለህ ወይ? አዮ እንደዚህ አይነት ለምንድን ነው ማን ነው የሚችለው? አማኝ ነው የሚችለው። እንደዚህ አይነት ነገሮች መቀበል የሚችሉ ማን ናቸው? አማኞች። የፈለክ ብትቀያየር በእግዚአብሔር ሁሉ ነገር እንደሚቻል ያምናሉ። 360% ከሰማይ የወረደ ጄት ብታገኙ በቃ እግዚአብሔር ያደርግ። አማኝ እኮ ስማ፣ በእግዚአብሔር ጉዳይ ላይ እኮ አያወራም። አንተ ቻይ ነህ። አንተ ምንድን ነው? ቻይ። ቁጥር 1 ቻይ፣ 2 ቻይ ነህ። በምንም ነገር ላይ አንተ ይሄ በእግዚአብሔር ስራ አይደለም አይልም። አማኝ ሁሌ እግዚአብሔር ይችላል። ከአማኝ አፍ ምን አይወጣም? ስንፍና አይወጣም። ይሄ በእግዚአብሔር ስራ አይደለም የሰይጣን ስራ ነው አይልም። አማኝ አንድም ቀን ለሰይጣን እውቅና አይሰጥም። እስኪ አንዴ አሜን። ዛሬ በጌታ በኢየሱስ ስም የእምነት መንፈስ በላያችሁ ላይ ይውደቅ። የእምነት መንፈስ በላያችሁ ላይ ይውደቅ። የእምነት መንፈስ በላያችሁ ላይ ይውደቅ። ይኸው እምነት የሌሉ ሰዎች ስንፍና ስላላቸው ስንፍናቸው ግን የሚያወራ በሰይጣን አሰራር ነው የሚያወሩ።
አሁን እኔ የሚጠየቀው እዚህ መካከል ላይ ነቢዩ ሕዝቅያስና ሕዝቅያ ተማምና ነቢዩ ኢሳያስ መካከል ያለውን ልዩነት ምንድን ነው? ኢሳያስ ሲናገር ሕዝቅያስ ይሰማል፣ ከእግዚአብሔር ጋር ግን ይከራከራል። ሕዝቅያስ የሚከራከረው ከማን ጋር ነው? ከእግዚአብሔር ጋር ነው። እግዚአብሔር ያምናል። ጸሎቱም ደግሞ እግዚአብሔር ሰምቶ ሀሳቡን ቀየረው። ይሞታል ያለው እግዚአብሔር አትሞትም ያለው። ሀሳብ እግዚአብሔር ማስቀየር የሚችል አማኝ ነው እግዚአብሔር የሚፈልገው እንጂ church ሄዶ ሐሙስና እሁድ የሚያመልክ ብቻ አይደለም ጌታ የሚፈልገው። የእግዚአብሔር ሀሳብ ራሱ በእምነታቸው ማስቀየር የሚችሉ። እስኪ አንድ አሜን ብሉት። አትወልድም የተባለች ሴት እግዚአብሔር አትወልድም ብሎ ከ20 ደቂቃ በኋላ ትወልዳለች ይላል። እስኪ አንድ አሜን ብሉት። ይሄ ማለት የእምነታችሁ ደረጃ ነው የሚችለው። ይሄ እምነታችሁ በዚህ ልክ ደግሞ ካላደገ፣ መንፈሳዊ ነገር ስላላደጋችሁ እግዚአብሔር ድምፅ መለየት አትችሉም። የእግዚአብሔር ድምፅ መለየት የማትችሉ ለምንድን ነው? እምነታችሁ ገና ስለሆነ። ትንቢታዊ አገልግሎት ደግሞ እንዲያደግ ደግሞ ማድረግ ያለባችሁ ችግር ነው፣ ህዝቡ ነው። ህዝቡ የተቀባ generation መኮተኮት፣ መሳደግ፣ በደንብ platform ኡ ዘርግተው እንዲሄዱ ማድረግ አለበት። ይሄ ካልሆነ የእግዚአብሔር ዓለም የሚባልና የእግዚአብሔር መንፈሳዊ ዓለም እንዲያደግ ይሄ ነው መስራት አለባችሁ። ይሄ ደግሞ ካልሰራችሁ መንፈሳዊ ዓለም ደግሞ ማደግ አይችልም። መንፈሳዊ ዓለም የሚያደገው አንተ ስትኮተኮት ነው። እውነተኛ ነብይና ደግሞ ሐሰተኛ ነብይ የምትለየው በምልክት ነው። በምልክት ነው። ትንቢት ምልክት አለ። እግዚአብሔርም በምልክት ነው የሚያምነው። እስኪ እግዚአብሔር በምልክት ያምናል የምትሉ ሰዎች ከፍ አድርጉ ላይ። እግዚአብሔር በጭፍና አያምንም። አሜን ነው ወይ? እግዚአብሔር በዚህ እንደዚህ ብሎ አያምንም። እግዚአብሔር የሚያምነው በምንድን ነው? በምልክት ነው። ሁሉ ሰዎች እጃችሁ ከፍ አድርጉ ላይ። ዛሬ የሰማችሁ ቃል በእናንተ ላይ ተፈጸመ። እንደሰማችሁ መከናወን ሆነ። እንደጸለያችሁ መከናወን ሆነ። እንዳንኳኳችሁ መከናወን ሆነ። እንደፈለጋችሁ መከናወን ሆነ። እግዚአብሔር በሕይወታችሁ ለመከናወን ያደርግ። እግዚአብሔር በደስታችሁ ለመከናወን ያደርግ። እግዚአብሔር መውጣትና መግባት ለመከናወን ያደርግ። እግዚአብሔር በእናንተ አገልግሎት ለመከናወን ያደርግ። እግዚአብሔር በእናንተ ልጆች ለመከናወን ያደርግ። እግዚአብሔር በእናንተ ቅባት ለመከናወን ያደርግ። እግዚአብሔር በእናንተ ትውልድ ለመከናወን ያደርግ። እግዚአብሔር በእናንተ family ላይ መከናወን ያደርግ። በ church ኣችሁ ላይ መከናወን ያደርግ። በምድራችን ላይ መከናወን ይሁን። በኢትዮጵያ ላይ መከናወን ይሁን። በኢየሱስ ስም መከናወን ይሁን። የተሳካች ኢትዮጵያ ይሁን። የተከናወነች ኢትዮጵያ ይሁን። የተባረከች ኢትዮጵያ ይሁን። In Jesus' mighty name። ለእግዚአብሔር ክብር።